ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በስራ ላይ የቆየውን የጸረ ሽብርተኝነት አዋጅ ለማሻሻል የተዘጋጀው ረቂቅ ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደረገበት። ሐሙስ ግንቦት 29 ቀን 2011 ዓ.ም በተካሄደው የምክር ቤቱ መደበኛ ስብሰባ ላይ የቀረበው ረቂቅ ሕጉ የሽብር ወንጀልን ለመከላከልና ለመቆጣጠር በሚል ስያሜ የቀረበ ሲሆን በአጠቃላይ 6 ክፍሎችንና 47 አንቀጾችን ይዟል። ረቂቁ በተለይም የሰብአዊ መብትን ይጥሳሉ የተባሉ ድንጋጌዎችንና ለትርጉም ክፍተት በመስጠት ፖሊስ አሻሚ እርምጃ እንዲወስድ በር ይከፍታሉ የተባሉ ቃላቶችንና አረፍተ ነገሮችን እንደገና በማሻሻል መቅረቡን የረቂቁ ማብራሪያ ያስረዳል። በምክር ቤቱ የመንግስት ተጠሪ ሚኒስትር አምባሳደር መስፍን ቸርነት የረቂቅ አዋጁ አስፈላጊነትና ይዘት ዙሪያ ለአባላቱ ማብራሪያ ሰጥተዋል። አጀንዳው ቀዳሚ ያደረገው በዓለም ሰላምና ደህንነት ላይ ከፍተኛ ስጋት ከሆኑ ወንጀሎች አንዱ የሆነውን የሽብር ወንጀልን ለመከላከልና ለመቆጣጠር የሚያስችል እንዲሁም ባለፉት ጊዜያት ተግባራዊ የሆነውን ሽብርተኝነትን በገንዘብ መደገፍን ለመቆጣጠር ጭምር ነው ብለዋል። እንዲሁም ረቂቅ አዋጁ የሽብር ፈጻሚዎችን በሕግ ተጠያቂ ለማድረግና ተመጣጣኝ ቅጣት እንዲያገኙ፣ ተጎጂዎቹን መልሶ ለማቋቋምና የሕክምና አገልግሎት እንዲያገኙ የሚያስችልና የመንግስትንና የሕዝብን ደህንነትን ለማረጋገጥ እንዲሁም ሰብአዊና ዲሞክራሲያዊ መብቶችን በአግባቡ እንዲጠበቁ ለማስቻል እንደሆነ ከዮናስ አብይ ዘገባ ለመረዳት ተችሏል። ከውጭ አገር ሸቀጣሸቀጥ አስመጥተው በውድ ዋጋ ለመሸጥ ሲሉ ብቻ ወደ ኤክስፖርት ስራ የገቡ ነጋዴዎች የአገሪቱን የግብርና ምርቶች በርካሽ ዋጋ እየቸበቸቡ መሆኑ ተነገረ። በግብርና ዘርፍ በብዙ ውጣ ውረድ የሚመረቱት ቡና፣ ሰሊጥና የተለያዩ የቅባት እህሎች፣ ጥራጥሬና የቁም እንስሳት በአገር ውስጥ ገበያ በተጋነነ ዋጋ እየተሸጡ በውጭ አገር ገበያ ግን ዋጋቸው እየወደቀ ነው ተብሏል። የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሐሙስ ግንቦት 29 ቀን 2011 ዓ.ም ከዘርፉ ተዋናዮች ጋር ከመከሩበት ስብሰባ ላይ ይህ ጉዳይ እጅግ አሳሳቢ መሆኑን ተናግረዋል። ሚኒስትሯ እንዳሉት በኢትዮጵያ ምርት ገበያ በ2800 ብር የተሸጠ አንድ ኩንታል ሰሊጥ ለዓለም ገበያ የቀረበው ይህ አንድ ኩንታል ሰሊጥ የተሸጠው 1600 ብር ብቻ ነው ብለዋል። ነጋዴዎች ወደ ኤክስፖርት ስራ እየገቡ የሚገኙት ወደ ውጭ ከሚልኳቸው የግብርና ምርቶች የሚገኘውን የውጭ ምንዛሬ የመጠቀም ቅድሚያ ስለሚያገኙ መሆኑ ተጠቁሟል። በዕለቱ በስብሰባ ላይ የተገኙ ባለሀብቶች እንደሚሉት ኤክስፖርት ስራ መሆኑ እየቀረና ወደ ኤክስፖርት የገቡ ነጋዴዎች የአገሪቱን ሀብት በርካሽ እየሸጡ በገበያ ውስጥ የጠፉ እቃዎችን እያስመጡ ገበያውን በመረበሽ ሀብት እያካበቱ ናቸው ብለዋል። ብሔራዊ ባንክ ተግባራዊ ያደረገው የውጭ ሀገር ብድርና ዱቤ ሽያጭ አቅርቦት መመሪያ በኢትዮጵያውያን የተመሰረቱ ማምረቻዎችን ያገለለ በመሆኑ ለከፍተኛ ኢፍትሐዊ የንግድ ውድድር የዳረገ ነው የሚል ወቀሳ ሲቀርብበት ቆይቷል። የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ተካ ገብረ ኢየሱስ የአገር ውስጥ አምራቾች በብሔራዊ ባንክ መመሪያ መገለላቸው አግባብ አይደለም የሚል አቋም ተይዟል ማለታቸውን ውድነህ ዘነበ ዘግቧል። በ29 ቢሊዮን ብር ወጪ ይከናወናል የተባለው የአዲስ አበባ ወንዞች ዳርቻዎች ልማት ፕሮጀክት 30 ሺህ ነዋሪዎችን እንደሚያስነሳ ተገለጸ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የቴክኒክ አማካሪ ወይዘሮ መስከረም ታምሩ ለሪፖርተር እንደተናገሩት ከእንጦጦ ተራራ እስከ አቃቂ ከተማዋ ለሁለት ከፍለው በሚፈሱ ወንዞች ዙሪያ ሰፍረዋል የተባሉትን 30 ሺህ ነዋሪዎችን መልሶ ለማስፈር እንቅስቃሴ ተጀምሯል። 56 ኪሎ ሜትር በሚሸፍነው የወንዞች ተፋሰስ ዙሪያ ከሰፈሩት ነዋሪዎች መካከልም ህገወጥ ሰፋሪዎችም እንዳሉ ወይዘሮ መስከረም ገልጸዋል። ህገወጥ ሰፋሪዎቹን የመለየት ስራው በአብዛኛው የተጠናቀቀ ቢሆንም በወንዞቹ ዙሪያ አሁንም ድረስ ህገወጥ ግንባታዎች እየተከናወኑ መሆናቸውን አስረድተዋል። ለዓመታት ከኖሩበት አካባቢ እድርና የመሳሰሉትን ማህበራዊ ህይወት ጥለው ሌላ ቦታ መሄድ የሚከብዳቸው ብዙም ሳይርቅ በአካባቢው መኖሪያ እንዲያገኙ እንደሚደረግ፣ ሌላ ቦታ መስፈር የሚፈልጉም እንዲሁ በሌላ አካባቢ እንዲሰፍሩ እንደሚደረግ አማካሪዋ ገልጸዋል። በልማቱ የሚነሱ ነዋሪዎችን የማስፈሩ ፕሮግራም የከተማ አስተዳደሩ ለቤቶች በሚይዘው በጀት ውስጥ የሚካተት እንደሆነ፣ በአንድ ጊዜ ነዋሪዎች እንዳይነሱ እየታየ መሆኑንም አስረድተዋል። የመጀመሪያው የፕሮጀክቱ ትግበራ ከእንጦጦ ተራራ እስከ ፒኮክ ወንዝ ዳርቻ የሰፈሩ ነዋሪዎችን ይነካል ማለታቸውን ሻሂዳ ሁሴን ዘግባለች። ከጥቅማ ጥቅም ጥያቄ ጋር አያይዘው ክልላዊና አገር አቀፍ ፈተናዎችን አንፈትንም የሚሉ መምህራን ተጠያቂ እንደሚሆኑ የኢትዮጵያ መምህራን ማህበር አስታወቀ። የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ ሐሙስ ግንቦት 29 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ የፈተና ሂደት ከጥቅማ ጥቅም ጥያቄ ጋር እንደማይያያዝና ተማሪን ይዞ መብት መጠየቅ ተገቢ እንዳልሆነ ተናግረዋል። ማህበሩ በዚህ ጉዳይ እንደማይደራደር፣ በየክልሉ ያሉ መምህራን ማህበራት አቋማቸው ይኸው እንደሆነ በመግለጽም መምህራን ምንም አይነት ጉዳት በማያስከትል መልኩ ጥያቄያቸውን በሰላማዊ መንገድ ማሰማት ይችላሉ ብለዋል። የተለያየ አመለካከት መኖር መብት ቢሆንም በፖለቲካ ክፍፍል ውስጥ መግባት ለሙያው አደገኛ ነው። በመሆኑም ማህበሩ እንደ ተቋም ከፖለቲካ ወገንተኝነት ነፃ ሆኖ በሙያው፣ በትምህርትና ጥቅማጥቅም ላይ ይሰራል ተብሏል። በተጨማሪ ማህበሩ ከመንግስት ልማት ውጭ መሆን ስለማይችል በልማት ጉዳዮች ስርዓት ዘርግቶ ከመንግስት ጋር ይሰራል ማለታቸውን ምህረት ሞገስ ዘግባለች። በጋዜጠኛው እስክንድር ነጋ በምስረታ ላይ ያለው የቴሌቪዥን ጣቢያ አክሲዮን ሽያጭ በሚመለከት ጋዜጣዊ መግለጫ ለመስጠት ሰናይ መልቲ ሚዲያ አክሲዮን ማህበር ግንቦት 30 ቀን 2011 ዓ.ም በሂልተን ሆቴል የጠራው ጋዜጣዊ መግለጫ ለሁለተኛ ጊዜ ሳይሳካ ቀርቷል። ጋዜጣዊ መግለጫውን በሂልተን ሆቴል ለመስጠት ከጠዋቱ 4 ሰዓት ላይ የተገኘው እስክንድርም ቢሆን ግልጽ ባልሆነና ምክንያቱ ባልታወቀ ሁኔታ ጋዜጣዊ መግለጫውን ሳይሰጥ ቀርቷል። በስፍራው በርካታ ጋዜጠኞች የተገኙ ቢሆንም ለምን እንደተከለከለ ተጠይቆ እስክንድር በሰጠው ምላሽ የትኛው የመንግስት አካል እንደሆነ ባያውቅም የከለከለው መንግስት መሆኑን ግን ተናግሯል። የሚሰጠው ጋዜጣዊ መግለጫ በጋራ ስለሚሰራ የንግድ እንቅስቃሴ እንጂ ስለ ፖለቲካ ወይም ሌላ ነገር አለመሆኑን ጠቁሞ ቦታውን ለጊዜው መግለጽ ባይችልም ማክሰኞ ሰኔ 4 ቀን 2011 ዓ.ም ጋዜጣዊ መግለጫውን እንደሚሰጥ አስታውቋል። አምነስቲ ኢንተርናሽናል ባወጣው መግለጫ የህሊና እስረኛ የነበረው እስክንድር ጋዜጣዊ መግለጫ እንዳይሰጥ መከልከልና ማስፈራራት ቀስ በቀስ ተስፋ እንዲቆርጥ፣ ሀሳቡን በነጻነት የመግለጽ መብቱን መገደብ መሆኑን ገልጸዋል። ፖሊስ ጋዜጣዊ መግለጫ እንዳይሰጥ የመከልከል መብት እንደሌለው በአምነስቲ ኢንተርናሽናል በአፍሪካ ቀንድና ታላላቅ ሐይቆች ዳይሬክተር ሚስተር ጁአን ኒዋንኪ ገልጸዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።